በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቀድሞ ኢማም ማሪዮ ጆሴፍ ዛሬ ክርስቲያን ሆኖ ቁርአን የተባለው የእስልምና መጽሐፍ እንዴት ወደ ክርስትና እንዲመለስ እንዳገዘው የሰጠውን ምስክርነት ከዚህ በመቀጠል እናቀርባለን። ቅድመ አያቴ ቱርካዊ ሲሆኑ ከረጅም ጊዜ በፊት ነበር ኑሯቸውን በህንድ ደቡባዊ ከሬሳ ለማድረግ የመጡት። እናቴ እኔን እርጉዝ ሆና በማህፀን ኢንፌክሽን አጋጥሟት ሐኪሞች በሆዷ ውስጥ ያለው ልጅ ሞቷል ብለው በመስጋት ጽንሱን እንድታስወርድ ግድ ብለዋት ነበር። ይሁን እንጂ ሀሳባቸውን ሳትቀበል አላህ ሆይ ሕይወት ያንተ ነው፣ ሕይወትን የምትሰጥ አንተ ነህ። ይህ ልጅ በሕይወት እንዲወለድ ካደረግከኝ ሲወለድ ዕድሜውን ሙሉ እንዲያገለግል መልሼ ላንተ ሰጠዋለሁ ብላ ጸለየች። ያ ነበር ለተደረገላት ውለታ ምላሿ። ሰዎች ሁሉ በማህፀን ሳለሁ እንደሞትኩ ቢያስቡም በሚደንቅ ሁኔታ በሕይወት ተወለድኩ። ካደኩ በኋላ ኢማም ሆኜ እያገለገልኩ ሳለ አንድ ቀን ኢየሱስ ክርስቶስ አምላክ አይደለም፣ ኢየሱስ እግዚአብሔር አይደለም እያልኩ ሳስተምር ከተሰበሰቡ ሰዎች መካከል ምናልባት እስላም መሰለኝ ኢየሱስ ማን ነው ብሎ ጠየቀኝ። ኢየሱስ ማን እንደሆነ ለማወቅ ሙሉን ቁርአን እንደገና አነበብኩ። በቁርአን ውስጥ 114 ምዕራፎችና 6666 ቁጥሮች ይገኛሉ። ባነበብኩት ጊዜ የነብዩ መሐመድ ስም 4 ቦታ ብቻ ሲገኝ የኢየሱስ ክርስቶስ ስም 25 ቦታ ይገኛል። ትንሽ ግራ ተጋባሁ። ቁርአን ከመሐመድ ይልቅ ለኢየሱስ ብዙ ቦታ የሰጠው ለምንድን ነው? ሁለተኛም ደግሞ ቁርአን ላይ የማንንም ሴት ስም ማግኘት አልቻልኩም። የነብዩ መሐመድ እናት፣ የሚስቶቹና የሴት ልጆቹ ስም እንኳን የለም። ነገር ግን በቁርአን የአንዲት ሴትን ስም ነው ያገኘሁት፣ የኢየሱስ እናት የማርያምን። በቃ ሌላ ሴት በዚህ ቁርአን ላይ አላየሁም። ከዚህም በላይ ስለ ኢየሱስ ምዕራፍ 3 ከቁጥር 45 እስከ 43 ላይ የተጻፉ 10 ነጥቦችን አስተዋልኩ። የመጀመሪያው ነጥብ የእግዚአብሔር ቃል የሚለውን ሲሆን ሁለተኛው ደግሞ የእግዚአብሔር መንፈስ የሚለው ነው። ሶስተኛው ኢሳ አልመሲህ ወይም ክርስቶስ ኢየሱስ የሚለው ነው። ስለዚህ ቁርአን ስለ ኢየሱስ የእግዚአብሔር ቃል፣ የእግዚአብሔር መንፈስና ኢየሱስ ክርስቶስ መሲህ ወይም የተቀባ እንደሆነ ይናገራል። በተጨማሪም ኢየሱስ ገና በተወለደ በሁለተኛው ቀኑ ማውራት እንደጀመረና ከጭቃ ነፍስ ያላት ወፍ መፍጠሩን ያወሳል። ጥቂት ጭቃ ወሰደ፣ ከዚያም ወፍ አድርጎ ሰራት፣ ከዚያም እፍ ሲልባት ሕይወት ያላት ወፍ ሆነች ይላል። ስለዚህ ኢየሱስ ሕይወት መስጠት ይችላል ማለት ነው ስል አሰብኩ። በጭቃ የተፈጠረውን ወፍ ነው ሕይወት የሰጠው። ኢየሱስ የዓይነ ስውራን ዓይኖች እንዳበራ እንደ ለምጽ የመሳሰሉትን ደዌዎች እንዳዳነም ይናገራል። ከዚህም በላይ ሙታንን እንዳስነሳ ወደ መንግሥተ ሰማያትም እንዳረገ አሁንም እንደሚኖር ተመልሶ እንደሚመጣም ቁርአን ይናገራል። ይህን ሁሉ ስመለከት ራሱ ቁርአን ስለ ነብዩ መሐመድ ምን ይናገራል ብዬ መረመርኩ። የእግዚአብሔር ቃል አይደሉም፣ የእግዚአብሔር መንፈስም አይደሉም። በተወለዱ በሁለተኛው ቀን በፍጹም አልተናገሩም። በጭቃ ወፍ በፍጹም አልፈጠሩም። የታመሙ ሰዎችን በጸሎታቸው አላዳኑም። እንዲሁም የሞቱ ሰዎችን አላስነሱም። እንኳን የሞቱ ሰዎችን ሊያስነሱ ቀርቶ እሳቸውም ሞተዋል። እንደ እስልምና ሃይማኖት መሐመድ በሕይወት የለም፣ ተመልሶም አይመጣም። ስለዚህ በእነዚህ ሁለት ነቢያት መካከል ሰፊ ልዩነት አለ ማለት ነው ብዬ አሰብኩ። ኢየሱስ አምላክ ነው ብዬ አላምንም ነበር። ኢየሱስ ነብይ ብቻ ነው ይመስለኝ ነበር። ከነብዩ መሐመድ የሚበልጥም ነብይ እንደሆነ እገምት ነበር። ስለዚህ አንድ ቀን በአረበኛ ኮሌጅ ለ10 ዓመት ያክል ወደ አስተማሪ መምህሬ በመሄድ አምላክ አጽናፈ ዓለሙን እንዴት እንደፈጠረ ጠየቅኩት። እርሱም አምላክ አጽናፈ ዓለሙን የፈጠረው በቃሉ ነው በማለት መለሰልኝ። ልብ አድርጉ፣ በቃሉ አማካኝነት አሁንም ጥያቄ ልብ አድርጉ፣ በቃሉ አማካኝነት አሁንም ጥያቄ ቃል ፍጡር ነው ወይስ ፈጣሪ የሚለው ሆነ። ግልጽ መሆን አለበት። ጥያቄ የአምላክ ቃል ፈጣሪ ነው ወይስ ፍጡር? ቁርአን ኢየሱስ የእግዚአብሔር ቃል እንደሆነ ይናገራል። ስለዚህ ማስተማሪ የእግዚአብሔር ቃል ፈጣሪ እንደሆነ ከተናገረ ኢየሱስ ፈጣሪ ነው ማለት ነው። ስለሆነም እስላሞች ክርስቲያን መሆን አለባቸው ማለት ነው። መምህሬ ቃል ፍጡር ነው ካለ ደግሞ በቃሉ ይጠመዳል። ምክንያቱም ነገር ሁሉ የተፈጠረው በቃሉ ነው ብሎኛልና። ስለዚህ መምህሬ ቃል ፈጣሪ ነው ማለት እንዳልቻለ ሁሉ ፍጡር ነው ማለትም አልቻለም። ስለዚህ ነገር በጣም ተናዶ ከክፍሉ ገፍትሮ እያስወጣኝ ቃል ፈጣሪም ፍጡርም አይደለም፣ ከዚህ ውጣ አለኝ። እኔም ቃል ፈጣሪም ፍጡርም ካልሆነ ለዚህ ነው ማለት ነው ክርስቲያኖች ቃል የእግዚአብሔር ልጅ ነው የሚሉት አልኩት። ከዚያም አስተማሪ ቃል የእግዚአብሔር ልጅ ከሆነ የአምላክን ሚስት ላውቃት ይገባል፣ ምክንያቱም ያለ ሚስት ልጅ የለምና አለኝ። ያን ጊዜ ከቁርአን አንድ ክፍል አሳየሁት። በቁርአን ላይ አምላክ ያለ ዓይን ማየት፣ ያለ ምላስ መናገር፣ ያለ ጆሮ መስማት እንደሚችል ይናገራል። ስለዚህም አምላክ ያለ ሚስት ልጅ ሊኖረው ይችላል ማለት ነው አልኩት። በጣም ብዙ ከተከራከርም በኋላ በመጨረሻ ቁርአኔን ደረቴ ውስጥ ከተትኩትና አላህ ያንተው ቁርአን ኢየሱስ እስካሁን ድረስ በሕይወት እንዳለና መሐመድ ግን እንደሌለ ይናገራል። የትኛውን መቀበል እንዳለብኝ ንገረኝ ብዬ ጸለይኩ። ከዚያም በኋላ ቁርአኔን ስከፍት በምዕራፍ 10 ቁጥር 94 ላይ በዚህ በሰጠው ቁርአን ላይ የምትጠራጠረው ነገር ካለ ሂድና መጽሐፍ ቅዱስን አንብብ፣ አሊያ መጽሐፍ ቅዱስ የሚያነቡ ሰዎችን ጠይቅ፣ እውነቱ እዚያ ተገልጧልና የሚለውን ቃል አገኘሁ። ወዲያው መጽሐፍ ቅዱስን ለማጥናት ወሰንኩ። መጽሐፍ ቅዱስን እያጠናሁ ሳለም ብዙ ያስገረሙ ነጥቦችን አገኘሁ። በመጀመሪያው ቀን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የሚገኘው ክፍል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ የሚለው ነው። ቁርአን ኢየሱስ የእግዚአብሔር ቃል እንደሆነ ይናገራል። መጽሐፍ ቅዱስም ኢየሱስ የእግዚአብሔር ልጅ እንደሆነ ይናገራል። ሁለቱም በጣም ተመሳሳይ የሆነው አገኘኋቸው። ይህንን በማወቄ በጣም ተደሰትኩ። ብፈልግ ቁርአን ብፈልግ መጽሐፍ ቅዱስ ሁለቱም አንድ ነው የሚያወራው። ብፈልግ ቁርአን ብፈልግ መጽሐፍ ቅዱስ ሁለቱም ስለ ኢየሱስ ቃልነት አንድ ነው የሚያወሩት። ከዛ አንድ ቀን እስላም አንድ ቀን ክርስቲያን የሆንኩ አይነት ስሜት ተሰማኝ። ሁለቱንም ፈለግኩ። እንደዛ እያሰብኩ ሳለ እንደገና አንድ ነገር ተረዳሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በጣም የሚያስደስት ቃል አገኘሁ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ኢየሱስን ያመነ ሁሉ እርሱ የእግዚአብሔር ልጆች እንዲሆኑ ኃይል እንደሚሰጣቸው በመጽሐፍ ቅዱስ ላይ ተጽፎ አገኘው። በተቃራኒው በቁርአን ላይ ሰው ሁሉ የአላህ ባሪያ እንጂ የአላህ ልጅ አይደለም። ሰው ሁሉ የአላህ ባሪያ ሲሆን አላህ ግን ጌታ ነው። ጌታ ደግሞ ባሮቹን ሊወድ አይችልም፣ ባሮችም ጌታቸውን ሊወዱ አይችሉም። እኔ ደግሞ ባሪያ ተብዬ መጠራት አልፈለኩም። ቁርአን ባሮቼ ናችሁ ነው የሚለው። ነገር ግን መጽሐፍ ቅዱስ በኢየሱስ ካመናችሁ የእግዚአብሔር ልጆች እንድትሆኑ መንፈስ ቅዱስ ያግዛችኋል ይላል። ስለዚህ ወዲያው ኢየሱስ ያስፈልገኛል ወይም ማመን አለብኝ ብዬ ወሰንኩ። ምክንያቱም የእግዚአብሔር ልጅ መሆን እፈልጋለዋ። ያኔም እግዚአብሔርን አባዬ ብዬ መጥራት ጀመርኩ። እስከዚያን ቀን ድረስ እግዚአብሔር አባዬ ብዬ ጠርቼው አላቅም። ጌታችን ኢየሱስ በጸሎት ሲያስተምር በአራማይክ ቋንቋ በሰማያት የምትኖር አባታችን በማለት አስተምሯል። አቡነ ነው ያለው። አቡነ ወይም አቡን በአረብኛ ቋንቋ ሲተረጎም አባታችን ማለት ነው። እግዚአብሔርን አባዬ ብዬ ስጠራው የሚሰማኝን ደስታ ለመናገር ቃላት አጠረኝ። የአጽናፈ ዓለሙ ፈጣሪ አባቴ እንደሆነ ሳስብ በእርግጥም ልገልጸው በማልችለው ልዩ ደስታ ውስጥ ገባሁ። ከተለማመድኩት ውጪ ሆነ፣ መግለጫም አጣሁ። ስለዚህም በእውነት እግዚአብሔር አባዬ ብዬ እጠራው ጀመር። ያኔም በእውነት መንፈሱ ክርስቲያን እንዳደረገኝ በልቤም እያደረ እንደሆነ ገባኝ። ስለዚህም እኔ ቁርአን ክርስቲያን ያደረገኝ ሰው ሆንኩኝ። በኋላም ወላጅ አባቴ ወዳለበት ስመጣ በጣም አስቸጋሪ ሁኔታ ውስጥ ገባሁ። ምክንያቱም ከእምነቴ የተነሳ በጽኑ ደብድቦኝ አፍንጫዬ ሁሉ ደምቶ ሕሊና እስክስት ድረስ ቆስዬ ነበርና። ከዛም ቤት ወሰደኝና እንዴት እንደወሰደኝ እንኳን ሳላውቅም ነበር። ሕሊናዬን ስቼ ስለነበረ ከሕሊና ስነቃ ራሴ በትንሽ ጠባብ ክፍል ውስጥ አገኘሁት። ምንም ልብስ አልለበስኩም፣ እርቃነ ስጋዬን ነበርኩ። እጆቼና እግሮቼ ጥፍር ተደርገው ታስረዋል። ማውራት እንኳን አልቻልኩም። ምክንያቱም ሚጥሚጣ በአፌ፣ በአፍንጫዬ፣ በዓይኔ ውስጥ ተጨምሮብኝ ነበር። ሰውነቴ ላይ በሚገኙ ቁስሎች ሁሉ ሚጥሚጣ እንዲያቃጥለኝ ተጨምሮባቸው ነበር። ይህን ሁሉ ያደረጉበት ምክንያት በቁርአን ከ18 በሚበልጥ ቦታ ላይ ከማያምኑ ጋር መፋለም እንደሚገባ በመጻፉ ነው። በሌላም ስፍራ ደግሞ እስልምናን የማይቀበሉት መገደል እንዳለባቸው የተጻፈ አለ። ስለዚህም አባቴ ያን ሁሉ ግፍ ሊፈጽምብኝ የቁርአን ሕግ እንደሚፈቅድለት ተረዳው። ለጥቂት ቀናት ያህል አንዳችን ምግብ ወደ ውሃ ስላልሰጡኝ ጉሮሮዬ ደረቀ። ከንፈሮቼም በመሰነጣጠቃቸው ይደሙ ጀመር። በውሃ ጥም የደረቀ ጉሮሮዬን ለማራስ ደሜን በምላሴ እየላስኩ ለመዋጥ መሞከር ጀመርኩ። ወንድሜ በአፌ ሽንቱን ይሸናብኝ ነበር። ይህንን ሲያደርጉ ክርስቶስን በመከተል የተከተለ ቅጣት ነው ይሉኛል። ከብዙ ቀን በኋላ ያለ ምግብ ያለ ውሃ ለብዙ ቀናት ከቆየሁ በኋላ ሆዴ ደረቀ፣ ሰውነቴም ዛለ። ልክ እንደ አዲስ እንደተወለደ ሰው ደካማ ሆንኩ። በመጨረሻም የማሰብ አቅሜን ሁሉ እስከማጣት ደረስኩ። ምግብና ውሃ ሳላገኝ በመቆየቴ ማሰብ አልቻልኩም። እንደ ሞተ ሰው ሆንኩ። ለምን ያህል ቀናት በዚያ ክፍል ውስጥ እንደቆየሁ አላስታውስም። ምናልባት ከ20 ቀናት በላይ በዛች ጠባብ ክፍል ውስጥ የቆየሁ ይመስለኛል።
አንድ ቀን አባቴ ወደ ነበርኩበት ክፍል መጥቶ የታሰርኩበትን ሰንሰለት ሲያወልቅልኝ አላውቅም ነበር። የሞትኩና ያልሞትኩ እንደሆነ ለማረጋገጥ ጉሮሮዬን አጥብቆ አነቀኝ። በጣም ስላነቀኝ መተንፈስ አልቻልኩም። ዓይኔን ስከፍት አባቴ ትልቅ ቢላዋ ይዞ አየሁት። እሱም አሁን የመጨረሻዋ ሰዓት ናት፣ ምንም ተስፋ የለህም አለኝ። በመቀጠልም አላህን የምትፈልግ ከሆነ በሕይወት እንድትኖር እፈቅድልሃለሁ፣ ኢየሱስ ክርስቶስን የምትል ከሆነ ግን እገድልሃለሁ አለኝ። በማኅፀን እንኳ ሳለሁ እናትና አባቴ ይሞታል በሕይወት አይወለድም ብለው በመስጋት በጣም ወደውኝ ስለነበረ ጸልየውልኝ በሕይወት እንዳተረፍኩ አውቃለሁ። አሁን ግን ሊገሉኝ ፈለጉ። አባቴን በሚገባ አውቀዋለሁ። ከመግደልም ወደኋላ አይመለስም። ስለዚህ መጨረሻው ሰዓት እንደሆነ ሳውቅ አንድ ነገር አሰብኩ። ጌታ ኢየሱስ ክርስቶስ ሞቶ ነበር፣ ከሞትም ተነስቷል። እኔም በኢየሱስ ክርስቶስ አምኜ ከሞት ሕይወትን አግኝቼ እነሳለሁ። ያ የሚሻል ነው፣ እንዲያውም ደስ ይላል። በሱ ሆኖ መሞት ይሻላል። በኢየሱስ ክርስቶስ አምኖ መውደቅ ይሻላል። ልክ ይህን እንደወሰንኩ በድንገት አንዳች ብርሃን በግንባሬ ላይ ወደቀ። ልክ እንደ ጨረቃ ብርሃን ያለ ነገር ወደቀብኝ። ደግሞም እንደ ኤሌክትሪክ አይነት ነገር የሚነዝር ነገር በደም ስሮቼ ገባ። ኃይል ተሞላሁ። ከሆነ ቦታ ኃይል መጣና ወደ ሰውነቴ እንደገባ ተሰማኝ። ራሴን መቆጣጠር አልቻልኩም። በአጥንቶቼ ውስጥ በጣም ከባድ ኃይል ዘለቀ። የአባቴን እጆች ከጉሮሮዬ በላይ እያላቀቅኩ ለኢየሱስ ኢየሱሴ ብዬ ኢየሱስ ብዬ በኃይል ጮኽኩ። ልክ እንዲያ ስጮህ አባቴ በመሬት ላይ ወደቀ። ከያዘው ቢላዋ ጋር አብሮ ሲወድቅ ደረቱን ወግቶ ኖሮት ትልቅ ቁስል ሆነበት። ደምና አረፋ እየደፈቀ ያንቋርር ነበር። እናቴም ወንድሞቼም እህቶቼም በጣም ደንግጠው መጡ። ምን እንደተፈጠረ እንኳን አላውቅም ነበር። አባቴ የሞተ መስሏቸው ነበር። ይዘውትም ወደ ሆስፒታል ፈጥነው ወሰዱት። ወደ ሆስፒታልም ሲሮጡ ታስሬ የነበርኩበትን ክፍል ከውጭ ቆልፈው ረሱ። ልናገር የማልችለው ኃይል በውስጤ የተሞላ፣ ምክንያቱም ልክ እንደገና እንደተወለደ ልጅ ደካማ ነበርኩና። ምግብ የለም። ከ20 ቀናት በላይ ጦሜያለሁ። እንደ አዲስ ሕፃን ደካማ ብሆንም ብዙ ኃይል አግኝቼ ነበር። ከዚያም ወጣሁና የአባቴ ልብሶች ለብሼ ታክሲ በመሳፈር ታክሲ ወደሚያዝበት ሮጥኩ። ሲያቆምልኝም በአጋጣሚ ታክሲዋን የሚነዳው ክርስቲያን ነበር። የሚበላ ነገርም ገዛልኝ። የማልፍበትን ጎዳና ያውቅ ነበር። አሁንም እንገናኛለን። ጥሩ ወዳጄ ነው። በእርግጥ የዚያን ቀን ነበር የኔ ኢየሱስ ሕያው መሆኑን ያወቅኩት። ያ ነው ሕይወቴ። በማውቀው ቦታ ሁሉ መድኃኒቴ ነው። ምክንያቱም ይህ ታሪክ ከተፈጸመ 18 ዓመት አልፎታል። ሙስሊም ወገኖቼ ከ18 ዓመት በላይ በሕይወት ያቆዩኛል ብዬ አላሰብኩም። በመካከለኛው ምስራቅ አረቦች ባሉበት ሰብኬያለሁ። ነገር ግን ምንም አልሆንኩ። ያ ማለት የኔ ኢየሱስ ክርስቶስ በሕይወት አለ ማለት ነው፣ ይጠብቀኛልና። ከዚህ ሁሉ ገጠመኝ በኋላ እንኳን ብዙ ጊዜ ሊገሉኝ ሞክረዋል። ከዛን ጊዜም በኋላ በጣም ከምወዳቸው እህቶቼ ጋር ተገናኝቼ አላውቅም። እናቴም በጣም ነው የምወዳት፣ ግን አንዳችም ተስፋ የለም። በሰውኛ ምንም ተስፋ ላይኖር ይችላል። ነገር ግን እግዚአብሔር በቅጽበት ሊለውጥ እንደሚችል እገነዘባለሁ። እንዲድኑም ዘወትር እጸልያለሁ። በእርግጥም ሞትን መፍራት ሞኝነት ነው። ነቢዩም ሞተዋል፣ ሰዎችም ቀብረዋቸዋል። ከዚያ ወዲያ ወዴት እንደሄዱም አናቅም። ነገር ግን ክርስቶስ ሞቷል፣ ከሞትም ተነስቷል። ክርስቲያን ሆኜ በሞት ግን ከሞት እነሳለሁ። ስለዚህ በክርስቶስ ሆኖ የሚሞትበትን ሞት መምረጥ ይሻለኛል ብዬ ወስኛለሁ። ምክንያቱም ጌታችን ሲያስተምር ወደ አባቴ እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ያዘጋጅላችሁ ዘንድ መጥቼ ወስዳችኋለሁ ብሎናል። ዮሐንስ ወንጌል 14:3። ስለዚህ እኔ ኢየሱስ ትልቅ ቤት በላይ እንደሚያዘጋጅልኝ በማወቄ ደስተኛ ነኝ። ምክንያቱም አንድ ጊዜ ስራውን ጨርሷልና ሊወስደኝ ይመጣል ይመስለኛል። በጣም ትልቅ ቤት ነው ያለኝ። ላለፉት 18 ዓመታት ያላመኑ ሰዎች ሊገሉኝ ጥረት አድርገው ነበር። ያም ማለት እንግዲህ የቤቴ ህንጻ እስካሁን ድረስ ተቀጥለዋል ማለት ነው። ሲጠናቀቅ ግን መጥቶ ይወስደኛል። ያኔ ብቻ ነው እስላሞች ሊገሉኝ የሚችሉት። ከዛ ጊዜ ማንም ሊገለኝ አይችልም። ስለዚህ አልፈራም። በእርግጥም እንደምሞት አውቃለሁ። ሊያሳስበኝ የሚችል አንድም ነገር ቢኖር ከመሞቴ በኋላ ስላለው ጉዳይ ነው። የዘላለም ሕይወትን ለማግኘት በጌታችን በኢየሱስ ክርስቶስ መኖር ያስፈልጋልና። የቀድሞው ኢማም ማሪዮ ጆሴፍ